Subscribe.
ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? የፓራዳይም የቋንቋ ተማሪዎች እንዴት ናችሁ? Okay፣ ዛሬ እንግዲህ እዚህ የተገኘሁት ቀጣዩን ጉዟችንን ለማስተዋወቅ ነው ማለት ነው። ቀጣዩ ጉዟችን የሚሆነው basic English communication ነው። ነገር ግን ወደ basic English communication የምንገባው በምን አሰብኩ፣ በአዲሱ ፕሮግራም፣ አዲስ የሰራነው ፕሮግራም English Village የሚል ይኖራል ማለት ነው። በሱ አልፈን ወደ basic English communication ብንገባ ይሻላል። አዲሱ ፕሮግራማችን እንደሚታወቀው እየተዝናናችሁ እንግሊዝኛን የምትማሩበት ምርጥ የሆነ ፕሮግራም ነው። ስለዚህ አንደበታችንን እያፍታታን መግቢያው ይሁን፣ okay፣ በሱ አድርገን እንገባለን ማለት ነው። ስለዚህ እንደዛ አስቤያለሁ። ቀጥታ ከምንገባ በበሩ ብንገባ ይሻላል ማለት ነው። ስለዚህ ይሄ አዲሱ ፕሮግራማችን አንደበትን የሚያፍታቱ በጣም ሁለገብ የሆነ ፕሮግራም ነው። የመዝናኛና የመማሪያ ፕሮግራም ነው። በሱ አድርገን እንገባለን ማለት ነው። ስለዚህ የሚሆነው እንዴት ነው? በሳምንት 3 ቀን English Village ብለን የጀመርነውን ፕሮግራም እየለቀቅንላችሁ ማለት ነው። ከዛ መደበኛ ትምህርቱ basic English communication ይቀጥላል ማለት ነው። Okay፣ ይሄኛው ፕሮግራምም basic የሆኑ ነገሮችን የሚለቀቅበትም ስለሆነ ጎን ለጎን አብረው የሚሄዱ ናቸው ማለት ነው። Vocabulary ከዚህ ከ English Village ውስጥ ይኖራል vocabulary ትምህርት። ነገር ግን Vocabulary Village የሚል ደግሞ እያሰብኩ ነው ለብቻ ማለት ነው። ምክንያቱም ይሄ vocabulary የሚባለውን ነገር serious ሆነን መማር ስላለብን ማለት ነው። Okay፣ እንደዛ አስቤያለሁ። ከዛ በተረፈ Accent Village የሚል ነገር አስቤያለሁ ማለት ነው። Accent ን ላስተምራችሁ የፈለግኩት ቆየት ብዬ ነበረ፣ ከ communicative English በኋላ ነበረ። Okay፣ ነገር ግን ግድ የለም፣ ይሄ ጎን ለጎን ቢሄድም ግድ የለም። በነገራችን ላይ accent አልቃወምም። ጀማሪ ተማሪዎች accent ቢማሩ አልቃወምም፣ ቋንቋው ስለሆነ ማለት ነው። Okay፣ ስለዚህ ጎን ለጎን እንዲሄድ ብያለሁ ማለት ነው። Okay፣ እንግዲህ ትምህርቱ ከጀመረ ጀምሮ ሳስተምራችሁ የነበረው foundation English ነው። Foundation መግባቢያ እንግሊዘኞች ነው፣ sorry፣ ይሄ መሰረት የሚያስጨብጡ እንግሊዘኞችን ነው ስለቅላችሁ የነበረው ማለት ነው። Okay፣ ቀደም ብዬም መግለጫ ሰጥቼ ነበር። ከ foundation እንጀምራለን። ከዛ መሰረታዊ መግባቢያዎች basic English የሚባሉት፣ እዛ ቀጥሎ communicative English፣ ይሄ shop ሂደን ሬስቶራንት የምናወራቸው እንግሊዘኞች communicative ናቸው። Okay፣ hotel reservation የሚባሉትን ነገሮች፣ ከዛ accent፣ ከዛ ቀጥሎ top English ምናምን እያለ እስከ creative speaking እንደዛ ነው። ቀደም ብዬም ገና YouTube ስጀምርም አላማ አድርጌ የተነሳሁት ይሄንን ነው ማለት ነው። ስለዚህ foundation አልቋል፣ መሰረት ይዛችኋል ማለት ነው። Alright፣ ይሄንን ስል ምን ማለት ነው? በምን ታረጋግጥልናለህ ካላችሁ ስለቃችሁ የነበሩት ነገሮች የጀመርኩት ከ part of speeching ነው የጀመርኩት ማለት ነው። ማለት vocabulary part ጀመርኩ፣ ከዛ pattern፣ ከዛ part of speech፣ ከዛ ወደ tense አልገባውም አይደል? የአንዳንድ የቋንቋ መምህራን ችግር ይሄ ነው። ከ part of speech ጀምሮና ጥሩ ይመጣሉ። ምክንያቱም ጥሩ አጀማመር ነው። ትክክለኛው የእንግሊዝኛ ቋንቋ አጀማመር ከ phrase ኦች ብትጀምሩ ነው። Okay፣ vocabulary፣ phrase፣ pattern ቢጀመር ነው ትክክለኛው አጀማመር ማለት ነው። Okay፣ ነገር ግን አንድ ሰው ከ part of speech ቢጀምርም መሰረት እየያዝን ነው ማለት ነው። Okay፣ ከ part of speech ጀመር፣ ከዛ አንዳንድ ቃላቶች noun፣ pronoun፣ adverb፣ adjective ምናምን እያልን ወጣንና ከዛ ወደ tense አልገባውም። Alright፣ ከዛ በኋላ መታወቅ ያለባቸው የቃላት አጠናን ጥበብ፣ አንዳንድ therapy class፣ የተለያዩ መሰረት የሚያስጨብጡ ነገሮችን ነው እየለቀኩላችሁ የነበረው ማለት ነው። ስለዚህ foundation እያስያዝኳችሁ ወይንም መሰረት እያስያዝኳችሁ ነበር ማለት ነው። Okay፣ ከዛ ቀጥሎ ለምሳሌ functional language ውስጥ ገብተናል። Functional language ማለት excuse me፣ how to use excuse me፣ how to use sorry፣ እነሱ ነገሮችም አይተናል ማለት ነው። ከዛ በተረፈ ጥያቄ አጠያየቅ ጥበቦችን አይተናል። ይሄ አሁን foundation ነው። አንድ ሰው ለምሳሌ ጥያቄ አጠያየቅ ነገሮችን ካላወቀ እንዴት ተግባብቶ ሊያወራ ይችላል? ስለዚህ መሰረት መያዝ አለበት። ስለዚህ እነዚህን ነገሮችን ነው ሳስተምራችሁ የነበሩት ማለት ነው። ስለዚህ ወደ ላይ እንወጣለን ማለት ነው። እነዚህ አይነት ነገሮችን ነው እየዳሰስን የመጣ ነው ማለት ነው። ስለዚህ መሰረት የሚያስጨብጡ ነገሮችን ነው እያያዝን የመጣ ነው ማለት ነው። Part of speech በቁጥር ዘጠኝ ናቸው። ክፍለ ቃል የምንለው ማለት ነው። ከ noun ይጀምራል። Pronoun፣ verb፣ adverb፣ adjective፣ quantifier ን ስለሚጨምር በቁጥር ዘጠኝ ናቸው ማለት ነው። Useful English phrase ኦችንም አይተናል። ከዚህ በኋላ ወደ basic English Alright፣ እሺ፣ እስኪ እንቀጥል ማለት ነው። ሌላው እንግዲህ ከዚህ ጉዞ በኋላ የሚሆነው ወደ basic English communication ነው የምንሄደው ማለት ነው። ረቀቅ ብለው የተዘጋጁ ትምህርቶች አሉ ማለት ነው። በጣም ረቀቅ ብለው የተዘጋጁ፣ okay። ስለዚህ ወደዛ እንሄዳለን ማለት ነው። መሰረት መያዝ የምትፈልጉ ሰዎች፣ መሰረት ይዛችሁ እየተከተላችሁ መምጣት የምትፈልጉ ሰዎች ትምህርቱን መልቀቅ ከጀመርንበት ጊዜ ጀምሮ ያለውን ወደኋላ ተመልሳችሁ ቪዲዮዎችን፣ የተለቀቁ ቪዲዮዎችን እያደመጣችሁ እየተረዳችሁ ኑ። አሊያ ደግሞ ከዚህ በኋላ በምንለቃቸው ትምህርቶች አብራችሁን ተጓዙ ማለት ነው። Okay፣ ከዚህ በኋላ speech building በጣም basic English communication ጉዟችን የሚጀምረው ከ relationship ነው። ነገር ግን እንደነገርኳችሁ አዲስ ፕሮግራም ስላለ፣ English Village የሚል እየተዝናናን የምንማርበት ትልቅ ፕሮግራም ስላለ ማለት ነው። እሱም ጎን ለጎን ይለቀቃል። ጎን ለጎን ደግሞ ይሄ basic English ብለን ያዘጋጀናቸው ትምህርቶች ጎን ለጎን ይሄዳሉ። Vocabulary Village ይኖራል። Okay፣ accent ኡንም በጎን እንማራለን። ስለዚህ you will be all rounded፣ ሁለገብ እየሆንን የምንመጣው ከዚህ በኋላ ማለት ነው። Okay፣ ስለዚህ የትኛውም ትምህርት ይለቀቅ ከዚህ በኋላ ወደ basic communication፣ ከዛ communicative English ምናምን በቃ ሁለገብ እየሆናችሁ ነው የምትመጡት ማለት ነው። Okay፣ ስለዚህ እንደዛ እያልን ነው የምንሄደው ማለት ነው። ስለዚህ ፓራዳይም የቋንቋ ትምህርት ቤት እንደሚታወቀው እንግዲህ vision፣ mission፣ objective ያለው የዓላማ ስላለን ነው። Alright፣ ያለው ተቋም ስለሆነ በደንብ እንግዲህ እናንተን ለማነጽ ቃል በገባነው መሰረት በተለይ ከዚህ በኋላ የምንሄዳቸው ጉዞዎች በጣም ወሳኝ ናቸው ማለት ነው። በጣም የተለፋባቸው የተደከመባቸው ናቸው። ምንም ትምህርት ባያልፋችሁ ጥሩ ነው። Okay፣ vocabulary የሚባለው ነገር foundation ላይ ተምረነዋል ብለን የምናቆመው ነገር አይደለም። Vocabulary አንድ ሰው ሁሌም መማር አለበት። Okay፣ ስለዚህ በ Vocabulary Village ደግሞ ብዙ ነገር እንማራለን ማለት ነው። ቃላት ለመያዝ ብዙ አይነት ጥበቦች አሉ። እነሱንም እንዳስሳለን ማለት ነው። Self presentation በተከታታይ ክፍል እስከ international stage presentation ድረስ፣ ዓለም አቀፍ መድረክ ስንጋበዝ እንዴት እናወራለን እስከሚለው ድረስ ይደርሳል። Okay፣ ከጽንሰ ሀሳቡ ጀምሮ እስከ ትግበራው እስከ activity ው ድረስ ይሄዳል ማለት ነው። Okay፣ ከ basic English communication በኋላ ወደ communicative English ነው። አንድ ሰው ለምሳሌ ሬስቶራንት ውስጥ ገብቶ እንዴት ምግብ ያዛል፣ እንዴት ከአስተናጋጇ ጋር አውርቶ ከፍሎ ይወጣል እስከሚለው ነው። ወይም አንድ ሰው የሆነ ቡቲክ ገብቶ እቃ ገዝቶ እስከሚወጣ ድረስ ያለውን ነው communicative English ብለን የምንጠራው። ስለዚህ እስከዛ ድረስ ይሄዳል ማለት ነው። ከዛ በኋላ ቱሪስት ለማውራት የሚጠቅሙ እንግሊዘኞችን በሙሉ okay እናያለን ማለት ነው። ከዛ ቀጣጥሎ የማውራት ነገሮችም ይኖራሉ ማለት ነው። ከዛ fluency practice ነው የሚኖረው ማለት ነው። የልምምድ አደራረግ ቴክኒኮችን ለየት ባለ መልኩ የምናሳያችሁ ነው የሚሆነው ማለት ነው። ከዛ ፊልም እንዴት እንረዳለን ምናምን እስከሚለው ድረስ ይሄዳል። Redundancy technique ያለው ስለሆነ የድግግሞሽ ቴክኒክ ጭንቅላታችሁ እንዲቀመጥ በጣም ብዙ trick ኦችን የምናሳያችሁ ነው የሚሆነው ማለት ነው። ስለዚህ እስካሁን የመጣንባቸው foundation ናቸው። ከዚህ በኋላ የምንሄዳቸው ደግሞ የበለጠ እንግሊዘኛችሁን የሚያሳድጉት ስለሆኑ እመኑኝ በጣም የተለየ ለውጥ ነው የምታመጡበት ማለት ነው። አብራችሁን ተጓዙ ማለት ነው። ምንም አይነት ትምህርት ባያመልጣችሁ ጥሩ ነው። በየመሃሉ word of the day ይኖራል። Actually word of the day በ English Village ውስጥ የሚካተት ስለሆነ እንዳያመልጣችሁ ማለት ነው። Okay፣ ብዙ አይነት የ practice task ምናምን ያለው English Village ሁለገብ ስለሆነ እንዳያመልጣችሁ በደንብ እያደረጋችሁ ተከታተሉ ማለት ነው ትምህርቱን። Okay፣ ከ fluency practice ብዙ trick ኦችን የምናሳያችሁ ስለሆነ የበለጠ የሚቀይራችሁ ደግሞ እሱ ነው ማለት ነው። Okay፣ accent and pronunciation እንደነገርኳችሁ እንግዲህ በ English Village Accent Village ውስጥ የሚካተት ይሆናል ማለት ነው። ስለዚህ ፊልም የመረዳት ችግርን ለመቅረፍ መጀመሪያ accent ችግር መፈታት አለበት ማለት ነው። ብዙ ጊዜ እንግሊዝኛ ቋንቋ እንዳናደምጥ fluency ችግር አይደለም። Okay፣ አንድ ሰው fluency ችግር አይደለም፣ እንደፈለገ ፈጥኖ ቢያወራ እኔ አልቋቋም እየፈጠነ ስለሚያወራ ነው እንግሊዘኛ የማልረዳው ከሆነ የብዙዎች አመለካከት ስለሆነ ነው። እሱ አይደለም። Okay, fluency ችግር አይደለም። አንድ ሰው በፈለገው speech speed of stream of speed ያውራ፣ በፈለገው ፍጥነት ያውራ፣ fluency ችግር አይደለም። ነጮች ሲያወሩ እንግሊዘኛ ለመረዳት ወይም ፊልም ለመረዳት ማለት ነው። ችግር የሆነው ምንድን ነው? Accent meaning ኡን አናውቀውም ማለት ነው። Accent trick ኡ አልገባንም። I gotta ሲል ምን ምን ለማለት ፈልጎ ነው? ይሄ meaning ኡ ከገባን ግን በፈለገው ፍጥነት አንድ ሰው ቢያወራ መረዳት እንችላለን ማለት ነው። ስለዚህ የ accent ችግር ተፈታ ማለት ብዙ ችግሮች ተፈቱ፣ ፊልም ብዙ ችግሮች ተፈቱ ማለት ነው። ስለዚህ እሱን ከጽንሰ ሀሳቡ ጀምረ what's accent ከሚለው ጀምረን BBC፣ CNN፣ አልጀዚራ፣ British accent tricks እያልን የምንሄድ ነው የሚሆነው ማለት ነው። እንደዛ እያደረግን እንፈተዋለን ማለት ነው። Okay፣ ከዛ በኋላ ፊልሞችን መረዳት እንችላለን። በ American accent፣ በ British accent የምትማሩበትን ጥበብ እያየን እንሄዳለን ማለት ነው። ይሄንን ይመስላል ማለት ነው። Okay፣ የረሳሁት ነገር ያለ አይመስለኝም። Okay፣ ይሄንን ይመስላል። Thank you፣ ጆሮ ሰጣችሁ ስላደመጣችሁኝ እጅግ አድርጌ ነው የማመሰግነው። ከዚህ በኋላ በደንብ ጠንክራችሁ ተማሩ ማለት ነው። መሰረት መያዝ የምትፈልጉ ወደ ኋላ ተመለሱና የለቀቅናቸውን ትምህርቶች step by step እየተረዳችሁ ከቋንቋው ጋር የበለጠ እየተግባባችሁ ነው። አሊያ ደግሞ አይ ከዚህ በኋላ ካላችሁ ደግሞ ከዚህ በኋላ የምንለቃቸው ትምህርቶች የበለጠ የሚያንጿችሁ ናቸው። አንደበታችሁን የሚያፍታቱ፣ የበለጠ ከቋንቋው ጋር የሚያግባቧችሁ፣ የበለጠ እንግሊዝኛ እንድታ